ነዋሪነቱ በሻንጋይ የሆነው ቻይናዊ በመኖሪያ ቤቱ የሰራውና በጎዳና ላይ ያሽከረከራት በአይነቷ ትንሽ የሆነችው መኪና አዲስ የፈጠራ ውጤት መሆኗን ነው ሮይተርስ የዘገበው። 60 ሴንቲሜትር ቁመት፣ 35 ሴንቲሜትር ስፋት እንዲሁም 40 ሴንቲሜትር ከፍታ ያላት ይህች ሚጢጢ መኪና በአማካይ በእጅ የሚያዝ ሻንጣ የምታክል ናት ተብሏል። በሰዓትም 20 ኪሎ ሜትር ልትጓዝ እንደምትችል ነው የፈጠራው ባለቤት ቻይናዊው ዙዡን የተናገሩት። በዓለማችን ትንሿና የመጀመሪያ የጎዳና ላይ ተሽከርካሪ መኪና ሙሉ በሙሉ ለአንድ ሰው ብቻ አገልግሎት የምትሰጥና መኪና ለመባልም ማሟላት ያለባትን ሁሉ ያካተተች መሆኗ ተገልጿል። የድምፅና የርቀት መቆጣጠሪያ የተገጠመላትና የሙቀት ችግር እንዳያጋጠማትም ሁለት ማቀዝቀዣ ኢንጂኖችም እንዳሏት ተመልክቷል። የቴክኖሎጂ ፈጠራ ውጤቱ ባለቤት ዙ ለሮይተርስ እንዳሉት ተሽከርካሪዋን ሰርቶ ለአገልግሎት ለማብቃት 2 ዓመት ፈጅቶባቸዋል። ለስራው የፈጀው አጠቃላይ ወጪም $250 ብቻ ነው። በአብዛኛው ከወዳደቁ ብረታ ብረቶችና ከዕቃ መለዋወጫ መደብሮች በተገኙ ቁሶች ወጪ ቆጣቢ በሆነ መንገድ የተሰራች መሆኑንም ቻይናዊው ግለሰብ ገልጸዋል። ይህች ተሽከርካሪ በሻንጋይ ጎዳናዎች ላይ በፈጣሪዋ ዙ አማካይነት ስትነዳ ተስተውላለች። በጎዳና ለምታደርገው ጉዞም በቀን የ4 ሊትር ቤንዚን ፍጆታን እንደምትጠቀም ሮይተርስ አውስቷል። ቻይናዊው ግለሰብ ለዜና ምንጫችን እንደተናገሩት አዲስ ነገር ለመስራት ካላቸው ጉጉት የተነሳ ፈጠራውን ለዓለም ማስተዋወቃቸውን አስረድተዋል። ቺን ዩንግ የተባሉት የ40 ዓመቱ ቻይናዊም በበኩላቸው ሀሳቡ በጣም ጥሩ ነው፣ ፈጠራው ግሩም፣ ባይገርማችሁ ወደፊት ይሄ ምርት ለገበያ ቢውል መጀመሪያ የምገዛውና የማሽከረክረው እኔ ሳልሆን እቀራለሁ ብላችሁ ነው ሲሉ ለሮይተርስ አውስተዋል። በአሁኑ ወቅት ይህችን ተሽከርካሪ በቻይና ጎዳናዎች ላይ ለማሽከርከር የሚያስችል ፈቃድ ለግለሰቡ ባይሰጥም ሰው በማይበዛበት ቦታና በመዝናኛ ስፍራዎች አካባቢ ለመንዳት የሚከለክል ሕግ ቻይና እንደሌላት ነው ሮይተርስ የጠቀሰው።